ህብረት ባንክ የስፖርት ዘገባ የክብር ስፖንሰር ነው። እጅግ አድርገን ነው የምናመሰግነው። ሰላም ለእናንተ ይሁን የተከበራችሁ ተመልካቾች። ከኢትዮጵያ ቴሌቪዥን የሰዓቱን የስፖርት ዜና እነሆ። አንዱ አለም ቡታ ነኝ። ከዴሞክራሲያዊት ሪፐብሊክ ኮንጎ ጋር ለ23 ዓመት በታች የአፍሪካ ዋንጫ ማጣሪያ ጨዋታ ያለበት የኢትዮጵያ ከ23 ዓመት በታች ቡድን ልምምዱን ቀጥሏል። በዋና አሰልጣኙ አጥናፉ አለሙ እየተመራ ከነሐሴ 24 ጀምሮ በካፍ የልህቀት ማዕከል ልምምዱን እየሰራ የሚገኘው ብሔራዊ ቡድኑ ጥሪ ከተደረገላቸው ተጫዋቾች ውስጥ ከግማሽ በላይ የሚሆኑት እስካሁን አልተቀላቀሉም። መስከረም 12 ጨዋታ ያለበት ቡድኑ ከተመረጡ 36 ተጫዋቾች ውስጥ በቻን ማጣሪያ በክለቦች አህጉራዊ ተሳትፎና ክለቦች በልምምድ ላይ መሆናቸውን ተከትሎ አብዛኛዎቹ ባለመቀላቀላቸው እስካሁን ሙሉ ስብስብ በአንድ ላይ ልምምድ መስራት አልጀመረም። በቀጣይ ቀናት ሁሉም ተጫዋቾች ቡድኑን ይቀላቀላሉ ተብሎም ይጠበቃል።
Football በምትችለው መስራት ነው፣ ሰርተ ማሳየትን ነው የሚጠይቀውና ያው ፌዴሬሽኑ ጥሪ አቅርቧል። በዛ ሂደት ላይ ከ24 ጀምሮ ልጆች ገብተዋል። በአጋጣሚ ሆነው እንግዲህ አንዳንዴ ክለቦች ተጫዋቾች ቤት መሆናቸው ይታወቃል። መስራት የሚገባው ደግሞ ሁሉም እንደ ሀገር ነው። በሀገር ላይ ለውጥ ለማምጣት በወጣቶች ላይ መስራት ዛሬ ነገ የሚባል አይደለም። ለምን በወጣቶች ላይ የደከምነው under 17፣ under 20 ዛሬ ፕሪሚየር ሊግ እና ብሔራዊ ሊግ ላይ ያሉት ልጆች ጥሩ ምሳሌ ናቸው። ከዚህ በመነሳት ክለቦች ሀገራዊ ገጽታው ማየት አለ፣ ለማን እንደሚሰሩ። ለሀገር ከሰራን የሰውም ጥያቄ አያስፈልግም። ወይም አንዳንድ ጊዜ እኛ የፊፋን ሕግ አጣቅሰን በዛ ደረጃ በፊፋ fitness ደረጃ ብንሆን ለተጫዋቾች 3ና የ4 ቀን ጥሪ በቂ ነው። ይሁንና የእኛ አገር ደግሞ ነባራዊ ሁኔታ ይወስነናልና አንደኛ የዝግጅት ጊዜ ነው፣ ሁለተኛ ውድድሩ የመጣው በጣም በቅርብ ጊዜ ነው። ሀገራዊ ስዕሉን አስቀድመን ልጆች መላክ ሲገባ ብዙዎቹ ክለብ ደግሞ I'm sorry በእነዚሁ በወጣቶች ተጠቃሚ እንደሆኑ የመዘንጋት ሁኔታ አለ።
የብሔራዊ ቡድኑ አሰልጣኝ አጥናፉ አለሙ እንደገለጹት በልምምዱ ተጫዋቾች ከረፍት እንደመምጣታቸው ክፍተታቸውን ለመሙላት እየሰራን ነው ብለዋል። የወዳጅነት ጨዋታዎችን ለማድረግም እየተጣረ መሆኑን ነው የገለጹት።
የብቃት ደረጃቸው ትንሽ ሁሉም አንድ አይነት አይደለም። ይሁንና እንግዲህ ለለውጥ ስትሰራ ከነችግሩ ልጆቹ ምን አላቸው፣ ምን ይዘው መጥተዋል ነው። አሁን እኛ ትኩረት የምናደርገው በሚጎላቸው ነገር ላይ እየሰራን ነው። በዚህ የተሟላ ቡድን ለማድረግ እንሞክራለን። ያለችን ቀን ግፋ ብል የአንድ ሳምንት እድሜ ነው ያለን። በዚህ ጊዜ ውስጥ እንግዲህ በሀገራችን ካሉ ክለቦች ከአንድ ሁለት ጋር ለማድረግ ፕሮግራም አውጥተናል። በአንጻሩ ደግሞ እስቲ ከተሳካ ከካሜሩን under 20 ብሔራዊ ቡድን ጋር ለመጫወት negotiation ላይ ናቸው እና እነሱ ከመጡልን ጥሩ የልጆቻችንን የብቃት ገጽታ የውድድሩን መንፈስ በተሻለ መንገድ ለማስኬድ ጥሩ አጋጣሚ ይሆናል።